በአማራ ክልል የቅማንት ማህበረሰብን የማንነትና የውስጥ አስተዳደር ጥያቄን የክልሉ መንግስት መፍትሄ የሰጠበትን መንገድ አስመልክቶ የተገኙ ውጤቶችና የወደፊት አቅጣጫዎችን ማመላከት የዛሬው የውይይት መድረክ ዋና ዓላማ ነበር። በውይይት መድረኩ ላይ በቀረበው ጽሑፍ መሰረት የቅማንት የማንነትና የውስጥ አስተዳደር ጥያቄ ከ2002 ዓ.ም እስከ 2005 ዓ.ም ባለው ጊዜ በይፋ ሲቀርብ መቆየቱ ተገልጿል። የክልሉ መንግስትም ጥያቄውን ለመመለስ የዳሰሳ ጥናት አከናወነ። በጥናቱ ውጤት መሰረትም ውሳኔ አሳለፈ።
በ2005 ዓ.ም እንግዲህ ያው ሰኔ ወር ላይ በተደረገው የዳሰሳ ጥናት መሰረት ማናቸውም ብሔር፣ ብሔረሰብ ወይም ሕዝብ በሕገ መንግስቱ አንቀጽ 39 ንዑስ አንቀጽ 5 ድንጋጌ ስር የተመለከቱትን ሁለት ህሊናዊና ሶስት ነባራዊ ቅድመ ሁኔታዎች በጣምራ አሟልቶ አልተገኘም በሚል ጥያቄውን ውድቅ አድርጎታል።
በአንቀጽ 39 ስር የተቀመጡት የህገ መንግስት መለኪያዎች የወል ባህሪ መጋራት፣ የጋራ ቋንቋ፣ በኩታ ገጠም የተያዘ መሬት፣ የጋራ ስርወ ትውልድ አመጣጥና የጋራ ስነ ልቦና መኖር የሚሉት መሆናቸው ተገልጿል። የማንነትና የውስጥ አስተዳደር ጥያቄ አቅራቢዎችም ውሳኔው በድጋሜ እንዲታይ ለክልሉ ምክር ቤት ጥያቄ አቀረቡ። ምክር ቤቱም ጉዳዩን በድጋሜ ተመልክቶ የተለየ ውሳኔ አሳለፈ።
ስለዚህም እንግዲህ መጋቢት 2 ቀን 2007 ዓ.ም ከ2 ዓመት በኋላ ማለት ነው፣ በአምስተኛው የስራ ዘመን አራተኛ ዙር ላይ ማለት ነው፣ 14ኛው መደበኛ ጉባኤ ላይ ኩታገጠም የሆነ ግዛት የግዛት ተያያዥነት አላቸው የተባሉት 42 ቀበሌዎች የቅማንት ልዩ ወረዳ እንዲቋቋምላቸው ተለዋጭ ውሳኔ ተሰጥቷል።
አዋጁም በቀድሞው የሰሜን ጎንደር ዞን አስተዳደር በጭልጋና አርማጭሆ መካከል ይገኙ የነበሩ 42 ኩታ ገጠም ናቸው የተባሉ ቀበሌዎች በቅማንት ልዩ ወረዳ ስር እንዲዋቀሩ ተደረገ። የወረዳው ፖለቲካዊ ተጠሪነትም ለነዋሪው ሕዝብና ለክልሉ ምክር ቤት እንዲሆን ተወሰነ። ችግሩ ግን አሁንም አልተፈታም። የክልሉ ምክር ቤትም ሌላ አዲስ ሶስተኛ ውሳኔ አሳለፈ።
መላው የቅማንት ማህበረሰብ ሳይሰፍርበት አልቀረም የተባለው አካባቢ ወደ 69 ቀበሌዎች፣ አንዳንዶች 73 72 ያደርሱታል። የእነሱ ሶስቱን አጨቃጫቂ ቀበሌዎች በመጨመር ይመስለኛል፣ እንዲሰፋና ደረጃውም ወደ ብሔረሰብ አስተዳደርነት ከፍ እንዲል በአዋጅ ቁጥር 255 2010 ወስኗል።
በውይይቱ ወቅት እንደተነሳውም የአማራ ክልል የማንነት ጥያቄዎችን በማስተናገድ በኩል በኢትዮጵያ በተሻለ ተሞክሮ ደረጃ ሊጠቀስ የሚችል ስራ መስራቱ ተገልጿል። የዋግ ህምራና የአዊ ብሔረሰብ ዞኖች በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ለተግባሩ በምሳሌነት ተጠቅሰዋል።
በክልል ውስጥ የሚኖሩ ህዝቦች የመጀመሪያ ማንነታቸው እውቅና እንዲያገኝ፣ ተገቢ ውክልና እንዲኖራቸው፣ ራሳቸውን በራሳቸው የማስተዳደር ህገ መንግስታዊ መብታቸው እንዲረጋገጥላቸው የሚል ያልተዛነፈና የማያወላዳ አቋም አለው። ይሄንን አቋም በተለያየ ጊዜ በዚህ ጉዳይ ብቻ ሳይሆን በቀደም ብሎ በተቋቋሙ የብሔረሰብ አስተዳደሮችም ተግብሮታል። ይህንን ልምድ ለመተግበር መንግስቱን በሚመራበት ሰዓት መንግስት ይህንን ተግባራዊ እንዲያደርግ ህዝባዊ ስራ ሰርቷል። በእኔ እምነት የአማራ ዲሞክራሲያዊ ፓርቲ ከዚህ አኳያ የሚያኮራ ስራ ሰርቷል።
የሶስት ቀበሌዎች ይጠቃለሉልን ጥያቄን ሽፋን በማድረግ እየተነሳ ያለው ግጭትና ሰላም ማጣት መነሻው ከሁለቱ ማህበረሰቦች ሳይሆን በብጥብጥና ለመግባባቱ ማትረፍ የሚፈልጉ አካላት ጥረት ውጤት መሆኑ በውይይቱ ተነስቷል።
አማራና ቅማንት ተብለው የሚጠሩት እነዚህ ሁለት ማህበረሰቦች ውዝግቡ በተነሳበት አካባቢ የሚኖሩት እንደው በደፈናው እርስ በርሳቸው ተሰበጣጥረው ነው ማለቱ ብቻውን ሁለንተናዊ መስተጋብራቸውን አሟልቶ አይገልጸውም። እነዚህ ቱባ ማህበረሰቦች ለዘመናት አብረው ኖረዋል፣ ተጋብተዋል፣ ተዋልደዋል። ጨርሶ ሊለያዩ በማይችሉበት ሁኔታ አንደኛውን ከሌላው ጋር ተጋምደዋል።
የሁለቱ ማህበረሰቦች አለመግባባት እልባት እንዲያጣ ለማድረግም የተለያዩ ቡድኖች በገንዘብ መደገፍን ጨምሮ የመገናኛ ብዙሃንንም የዓላማቸው ማስፈጸሚያ አድርገው መጠቀማቸው ተገልጿል።
በክልሉ ዙሪያ ያልተቋረጠ እሳት እንዲነድ የሚካሄደው መጠነ ሰፊ ዘመቻ ከፋይናንስ፣ ከሎጂስቲክስ፣ ከወታደራዊ ቁሳቁሶች አቅርቦት አልፎ በሐሰተኛ የሚዲያ ፕሮፓጋንዳ ስርጭት ሳይቀር እየተደገፈ ሆኖ እንታዘበዋለን።
ሚዲያዎቻችን ገለልተኛ ከመሆን ይልቅ የተለያዩ በህብረተሰባችን ውስጥ ያሉ የተከፋፈሉ ፍላጎቶች ጋር ራሳቸውን በማሰለፍ አለቅጥ አንደኛውን በመወገንና ሌላኛውን በመኮነን ስራ ላይ በስፋት መሰማራታቸው ይታወቃል።
የመገናኛ ብዙኃን ለወደፊት በሕግ የተሰጣቸውን ኃላፊነትና ተግባር በአግባቡ የማይወጡ ከሆነ እርምጃ ለመውሰድ እንደሚገደድ የኢትዮጵያ ብሮድካስት ባለስልጣን አስታውቋል።
ባስቀመጠው መሰረት አስተዳደራዊ የሆኑ እርምጃዎችን ለመውሰድ እንገደዳለን። ለምሳሌ ማገድ ተብሎ ተቀምጧል በብሮድካስት አዋጁ ላይ። እንዲሁም ደግሞ በገቡት ውል መሰረት ህብረተሰብን በቅንነት በትክክለኛ ሙያው በሚጠይቀው መሰረት ለማገልገል ያልቻሉትን ሚዲያዎች ደግሞ ይሄ የህዝብ ሀብት ነውና የወሰዳችሁት ሞገድ መልሱ ወደ ማለት ሁሉ ሊገደድ ይችላል መንግስት።
የአማራ ዲሞክራሲያዊ ፓርቲ አዴፓ ለጉዳዩ ትኩረት በመስጠት ያከናወናቸውን ተግባራት ለወደፊትም አጠናክሮ እንደሚቀጥል ገልጿል።
ሕግና ስርዓትን እስካላፈረስን ድረስ ለህዝቦች ጥያቄ መልስ እልፍ ያለ እርምጃ ተራምደን እንሂድ በሚል የአማራ ዲሞክራሲያዊ ፓርቲ መንግስትንም በተለያዩ ደረጃ ያሉ አመራሮችንም በማሳመን ጥያቄዎቹ እንዲፈቱ አድርጓል። አሁንም ቢሆን ይሄ ጥያቄ በህዝብና በህዝብ ተሳትፎ ብቻ እንዲፈታ የስራ አስፈጻሚው፣ ማዕከላዊ ኮሚቴው በልዩ ልዩ ደረጃ ያለውን አመራር እየሰራ ነው።